የተወደዳችሁ የእግዚአብሔር ቤተሰቦች፣ በክርስቶስ ወንድሞችና እህቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉና ይህንን የትምህርተ ክርስቶስ ትምህርት በካቶሊክ ቲቪ ለምትከታተሉ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። እንግዲህ ይህ ሳምንታዊ የትምህርተ ክርስቶስ ክፍለ ጊዜያችን ነው። እንግዲህ ዛሬም ካለፈው የቀጠለውን ክፍል እንመለከታለን። እንግዲህ ዋናው የትምህርታችን ርዕስ፣ ትልቁ ርዕስ ሕይወት በክርስቶስ የሚለው ሶስተኛው የትምህርተ ክርስቶስ ክፍል ሲሆን በዚህም ንዑስ ክፍል 2 ምዕራፍ 1 ላይ ያለውን እየተመለከትን ነው ያለነው። አስርቱ ትእዛዛትን እየተመለከትን ነው። ባለፈው ሳምንት የሁለተኛው ትእዛዝ አይተናል። ይኸውም የእግዚአብሔርን ስም በከንቱ አትጥራ የሚለው ነው። ይህም የጌታ ስም ምን ያህል ቅዱስ እንደሆነ፣ የጌታን ስም በከንቱ መጥራት እንደሌለብን፣ ለአምልኮ ስርዓት፣ ለምስጋና፣ ለውዳሴ ካልሆነ በስተቀር እንዲያው እንደ ተራ ቃል እንደ ተራ ቋንቋ የእግዚአብሔርን ስም መጠቀም እንደሌለብን፣ ልክ የተቀደሰ ቦታ የተቀደሰ እንደምንለው የእግዚአብሔርም ስም የተቀደሰ ስለሆነ እንደ ተራ ቃል እንደ ተራ ቋንቋ ልንጠቀምበት እንደማይገባ፣ በዚያም ስም ደግሞ በውሸት መማል እንደው እንደ መሐላም መጠቀም እንደሌለብን፣ ክርስቲያን የሆነ ሰው እውነት እውነት ይላል እንጂ ከዛ ያለፈ ነገር ከሰይጣን ነው ይላል። እንግዲህ የአምላክን ስም በከንቱ ማንሳትና መጥራት ራሱ ኃጢአት ነው። እንዲሁም ደግሞ የአምላክን ስም መንቀፍ ወይም ደግሞ የአምላክን ስም ማንቋሸሽ፣ የአምላክን ስም ያላግባብ መጠቀም ወይም ለራሳችን ጥቅም ለጉዳያችን ማስፈጸሚያ እውነት ላልሆነ ነገር ሁሉ ሌላውን ሰው ለማሳመን የእግዚአብሔርን ስም መጥራት ይህ ኃጢአት እንደሆነ ወይም ደግሞ ከክርስቲያናዊ ሕይወት ተቃራኒ እንደሆነ፣ ስሙን ብቻም አይደለም፣ በስሙ የተጠራ ቦታ፣ በስሙ የተጠሩ ነገሮች፣ ቅዱሳን ነገሮች፣ የመላእክት የቅዱሳን የእመቤታችንም የጌታችንንም ስም እነዚህን ሁሉ ስሞች የተከበሩ የተቀደሱ ስለሆኑ አክብረን መያዝ እንዳለብን፣ የምንጠቀመው አስፈላጊ ሲሆን ይኸውም እግዚአብሔርን ለማክበር ስለ እግዚአብሔር አምልኮ፣ ስግደት፣ ውዳሴ ለማቅረብ ብቻ እንደሆነ የሚያስታውሰን ነው። አቤቱ ጌታችን ስምህ በምድር ሁሉ ላይ እጅግ ተመሰገነ ይላል መዝሙር 8 ቁጥር 1። ስለዚህም እኛም ይህንን ትልቅ ስም፣ የተመሰገነውን ስም፣ የተወደሰውን ስም ማመስገን እንዳለብን። እንግዲህ ሁለተኛው ትእዛዝ የጌታ ስም እንዲከበር ያዛል። የጌታ ስም ቅዱስ ስለሆነ ቅዱስ አጎስጢኖስም በእውነት አስፈላጊ ሆኖ ስለተገኘና በአክብሮት ካልሆነ በስተቀር በፈጣሪ ስም ወይም በማንኛውም ፍጡራን ስም አትማሉ። እንግዲህ የእግዚአብሔር ብቻ ሳይሆን ሌላውም የተፈጠረው ነገር ሁሉ የእግዚአብሔር ነው። የእግዚአብሔር ፍጥረት ሁሉ ደግሞ የተቀደሰ ነው ብሎ ያሳስበናል። እንግዲህ ዛሬ ከዚህ የቀጠለው እንግዲህ ሶስተኛው ትእዛዝ ጋር እንሄዳለን። ሶስተኛውም ትእዛዝ ዕለተ ሰንበትን አክብር የሚል ትእዛዝ ነው። እንግዲህ የመጀመሪያዎቹ ሶስቱ ትእዛዛት እግዚአብሔርን የሚመለከቱ ናቸው። እግዚአብሔር አምላካችን አንድ አምላክ ነው። የእግዚአብሔርን ስም በከንቱ አትጥራ፣ ዕለተ ሰንበትን አክብር የሚለው እንግዲህ ዞሮ ዞሮ እነዚህ ሶስት ትእዛዛት ተጠቃለው ወደ አንድ እንኳን ሲመጡ እግዚአብሔር አምላካችንን በፍጹም ነፍሳችን፣ በፍጹም ሀሳባችን፣ በፍጹም ኃይላችን መውደድ እና መለኮታዊ ነገሮችን የሚመለከቱ ናቸው። ስለዚህ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። በዚያን ቀን ምንም መስራት የለብህም። ኦሪት ዘጸአት ምዕራፍ 20 ቁጥር 8 እስከ 10 እንዲሁም ደግሞ ማርቆስ ወንጌል ምዕራፍ 2 ቁጥር 27 እስከ 28። እንግዲህ መጽሐፍ ቅዱሳዊ መሰረት ያለው ነው እና የእግዚአብሔርም ቃል ነው ሰንበት ማክበር እንዳለብን። እንግዲህ ዕለተ ሰንበት ማክበር ሲባል እንግዲህ ከብሉይ ኪዳን ወይም ደግሞ ከአይሁድ እምነት ጀምሮ የመጀመሪያው የዕለተ ሰንበት ሐሳብ እግዚአብሔር ዓለምን ከፈጠረ በኋላ በሰባተኛው ቀን አረፈ። ስለዚህ ያ እግዚአብሔር ረፍት ያደረገበት ቀን ስለሆነ፣ እንዲሁም ደግሞ እስራኤላውያን ከግብጽ ባርነት የወጡበት ቀን የነጻነት ቀን ስለሆነ፣ እንዲሁም ደግሞ በአዲስ ኪዳን እና በክርስትና ጌታችን ኢየሱስ ክርስቶስ ከሙታን የተነሳበት ቀን ስለሆነ፣ እነዚህ እንግዲህ የሰንበት ትርጉም እና መነሻ ሐሳቦች ናቸው እና በተለያየ እንመለከታቸዋለን። ሰባተኛው ቀን የተቀደሰ ሰንበት ነው። ስለዚህ ይህ የተቀደሰ ስለሆነ ዕለተ ሰንበትን አክብር።
እንግዲህ የአስርቱ ቃላት ወይም ደግሞ የአስርቱ ትእዛዝ ሶስተኛው ትእዛዝ የሰንበትን ቅድስና ያስታውሰናል። ሰባተኛው ቀን ግን ለእግዚአብሔር የተቀደሰ ሰንበት ነው። ኦሪት ዘጸአት ምዕራፍ 31 ቁጥር 15። ሰባተኛው ቀን ግን ለእግዚአብሔር የተቀደሰ ሰንበት ነው። እንግዲህ በብሉይ ኪዳን ቋንቋ ይህ ሰባተኛው ቀን የሚመጣው ቅዳሜ ላይ ነው። እንግዲህ እግዚአብሔር 6 ቀኖቹን ሰራ፣ ሰባተኛው ቀን ግን አረፈ ብለን ስንቆጥር ይህ ሰባተኛው ቀን ቅዳሜ ነው የሚሆነው። በብሉይ ኪዳን ወይም ደግሞ በአይሁድ ስርዓት መሰረት ቅዳሜ ቀን ነው ወደ ሰንበት የሚመጣው፣ እንደ ሰንበት የሚቆጠረው። መጽሐፍ ቅዱስ ስለ ሰንበት ቀን ሲጠቅስ የፍጥረታትን ያስታውሳል። እግዚአብሔር ዓለምን የፈጠረበትን ያስታውሳል። እግዚአብሔር በ6 ቀን ለሰማይንና ምድርን ባህርንም ያለባቸውንም ሁሉ ተፈጥሮ ከፈጠረ በኋላ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበትን ቀን ባርኮ ቀድሶታልና። ኦሪት ዘጸአት ምዕራፍ 20 ቁጥር 11። ስለዚህ እግዚአብሔር የመጀመሪያ ሰንበትን ሰራ፣ በግዕዝ ሠርዐ ሰንበተ ለዕረፍት ይላል። እንግዲህ እግዚአብሔር ሰንበትን ለእረፍት ሰራት። ቅዱስ መጽሐፍ በጌታ ቀን ሕዝበ እስራኤል ከግብፅ ባርነት ነፃ ስለወጡበት ቀን መታሰቢያ እንዲህ ሲል ይገልጻል። አንተም በግብፅ ባሪያ እንደነበርህ አስብ፣ እግዚአብሔር አምላክህ በጸናች እጅና በተዘረጋ ክንድ ከዚያ አወጣህ። ስለዚህ እግዚአብሔር አምላክህ የሰንበትን ቀን ትቀድስ ዘንድ አዞሃል በማለት ይናገራል። ኦሪት ዘዳግም ምዕራፍ 5 ቁጥር 15። እንግዲህ ሁለተኛው ሐሳብ ነው። እንግዲህ መጀመሪያው ስለ ፍጥረት ነው የሚናገረው። እግዚአብሔር ዓለምን ፈጠረ፣ በሰባተኛው ቀን አረፈ። እንዲሁም በሌላ መልኩ ደግሞ እስራኤላውያን ከግብፅ ባርነት በእግዚአብሔር ኃይል ነፃ የወጡበት ቀን ስለሆነ ያቺ ቀን የተቀደሰች ናት እና ትጠብቃት ዘንድ እግዚአብሔር አዟል በማለት ሰንበት ማክበር የእግዚአብሔር ትእዛዝ እንደሆነ ያስታውሰናል። እግዚአብሔር ሰንበትን የማይሻር የቃል ኪዳን ምልክት ሆኖ እንዲጠበቅ በአደራ ለእስራኤል ሕዝብ ሰጠ። እንግዲህ እስራኤላውያን እግዚአብሔር የመረጣቸው ሕዝቦች ወይም ደግሞ የእሱን ትእዛዝ አስተምህሮ ለሰው ልጆች እንዲያደርሱ መልእክተኛ አድርጎ ተልኮ የሰጣቸው የእስራኤል ሕዝብ ይህንን ቃል እንዲጠብቁ አዘዛቸው ይላል ኦሪት ዘጸአት ምዕራፍ 31 ቁጥር 16። ሰንበት የተቀደሰ ለእግዚአብሔር ክብር፣ ለፍጥረት ስራውና ለእስራኤል ስላደረገው የአዳኝነት ስራው የተለየ ነው። እንግዲህ ዞሮ ዞሮ ሰንበትን ስናከብር እግዚአብሔርን እናስታውሳለን። እግዚአብሔርን ብቻ ሳይሆን እግዚአብሔር ለሰው ልጆች የሰራውን ስራ እናስታውሳለን እና ሰንበትን ስናከብር የእግዚአብሔርን ፈጣሪነት እንደ እግዚአብሔርን ረዳትነት፣ ነፃ አውጪነትም እናስባለን ማለት ነው። የእግዚአብሔር ስራ ለሰው አርአያ ነው። እንግዲህ እግዚአብሔር ስራ ይሰራል፣ ሰውም ይሰራል። ስለዚህ እግዚአብሔር አስተማሪ ነው፣ ምሳሌ ነው። ሰንበትን ሰራ በሰንበትም አረፈ ይላል፣ እንደ ሰው ቋንቋ ይጠቀማል። ስለዚህ ሰውም ያንን ሰንበት እንዲያከብራት በሰንበት ቀን እግዚአብሔርን እንዲያስብ፣ ስለዚህ የእግዚአብሔርን አርአያነት እንዲከተል ጌታችን ኢየሱስ ክርስቶስ እኔ እንደወደድኳችሁ እናንተም እርስ በርሳችሁ ተዋደዱ በማለት የእሱ ሕይወት ለእኛ ምሳሌ እንደሆነ እንደሚገልጽልን ማለት ነው። ስለዚህ ይህም ማለት እግዚአብሔር በሰባተኛው ቀን ካረፈና እረፍት ከወሰደ ሰውም ማረፍ አለበት። ሰንበት የሰባቱን ቀን እንቅስቃሴ እንዲቆም ስለሚያደርግ እረፍትን ይሰጣል። ሰንበት የሥራ ባርነትንና ፍቅረ ንዋይን የሚቃወምበት ዕለት ነው። ስለዚህ እግዚአብሔር ስድስቱን ቀን ሰርቶ ከተለመደው እንቅስቃሴ አቁሞ እረፍት ካደረገ የሰው ልጅም በዚህ በእረፍቱ ቀን ፈጣሪን የሚያስብበት፣ ሕይወቱን የሰጠው የሕይወት ምንጭ የሆነው እግዚአብሔርን የሚያስብበት ቀን ስለሆነ ሰውም ከተለመደው እንቅስቃሴ ፋታ ሊያደርግ ይገባል። እንዲሁም ደግሞ የሰው ልጅ የስራ ባሪያ እንዳልሆነ፣ ሰው ከስራ በላይ እንደሆነ፣ ራሱ የፈጣሪ አምሳያ እንደሆነ፣ ስለዚህ ፈጣሪ እንዳረፈ እሱም ማረፍ እንዳለበት፣ እንዲሁም ደግሞ ያለማቋረጥ ሀብት ገንዘብ ፍለጋ ያለማቋረጥ ከመሮጥ ቆም ብለን አንድ ቀን ግን እግዚአብሔርን እንድናስብ እንደተሰጠን ያስታውሰናል። ወንጌል ኢየሱስ የሰንበትን ሕግ ጥሷል በሚል የተወነጀለባቸውን ብዙ ሁኔታዎችን ይጠቅሳል። እንግዲህ አይሁዳውያን ኢየሱስ ክርስቶስ በሚያስተምርበት ጊዜ አንዱ ከሚከራከሩበት ነገር እሱ ሰንበትን ይሽራል፣ በሰንበት ቀን ይፈውሳል፣ በሰንበት ቀን ይህን አድርጓል፣ ስለዚህ ሰንበትን ሽሯል፣ እግዚአብሔር ያስቀመጠውን ትእዛዝ ሽሯል። ስለዚህ ሰው ከእግዚአብሔር ሊሆን አይችልም፣ ምክንያቱም እግዚአብሔር ሰንበትን አክብሩ ብሏልና በማለት ይወነጅሉታል።
ነገር ግን ኢየሱስ የዚህን ቀን ቅድስና ከማክበር ወደ ኋላ ያለበት ጊዜም የለም። እንግዲህ ምናልባት ማክበር ማለት ምን ማለት ነው የሚለውን ነገር ካልሆነ በስተቀር። ኢየሱስ የዚህን ሕግ እውነተኛና ትክክለኛ ትርጉም የሚሰጠው እንዲህ ሲል ነው። ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። ማርቆስ ወንጌል ምዕራፍ 2 ቁጥር 27። ሰንበት የተሰራው ክፉ ከማድረግ ይልቅ መልካም ለማድረግ፣ ነፍስን ከመግደል ይልቅ ለማዳን ነው የተፈጠረው በማለት ጌታችን ኢየሱስ ክርስቶስ የሰንበት ዓላማ ለሰው ልጆች ጥቅም፣ ለቅድስና፣ ለመልካም ተግባር፣ ለርኅራሄ እንደታወጀ ይናገራል። ሰንበት የምሕረቶች ጌታ ዕለት እንዲሁም አምላክ የሚከበርበት ዕለት ነው። የሰው ልጅ ለሰንበት እንኳ ጌታዋ ነው በማለት ሰው ከሰንበት በላይ እንደሆነ ይናገራል። ማርቆስ ወንጌል ምዕራፍ 2 ቁጥር 28። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ አነጋገሩ አዎ ሰንበት በማክበር ሂደት ላይ ተቃውሞ የለውም። ነገር ግን ሰንበትን የምናከብረው እግዚአብሔርን የምናከብረው መልካም በማድረግ ነው። እናንተ እኔን ስትጠይቁ በክፉ እያሰባችሁ እኔን ለማጥመድ ክፋት እያሰባችሁ ሳይሆን ሰንበት ማክበር ያለባችሁ መልካም በማድረግ ነው። እንዲያውም ደግሞ ሕይወትን በመስጠት ነው። ስለዚህ ሰንበት ማክበር ስንል ከተለመደው ዕለት ተዕለት እንቅስቃሴያችንን እናቆማለን እንጂ ክፉ በማሰብ ክፉ በመስራት ሰው በመግደል ተጠምደን እንውላለን ማለት አይደለም በማለት ሰንበት ለሰው ነው የተሰራው፣ ሰው የሰንበትም ጌታዋ ነው በማለት እሱ ጌታችን ኢየሱስ ክርስቶስ ከሰንበት በላይ መሆኑንም ያሳየናል። እንዲሁም ደግሞ በሰንበት ምን መሰራት እንዳለበትም ያሳየናል። እንግዲህ ብዙ ጊዜ እኛ በትምህርተ ክርስቶስም እንደተማርነው በሰንበት ቀን ስራ ፈተን ቁጭ ብለን እንውላለን ማለት ሳይሆን ከተለመደው በሳምንት ውስጥ ከምንሰራው ስራ ሌላ የፍቅር ስራ እንድንሰራ፣ የታመመ እንድንጠይቅ፣ የታሰረ እንድንጎበኝ፣ የተጣላ እንድናስታርቅ፣ እንግዲህ እንደዚህ መሰል ተግባራት ላይ እንድናተኩር የሚያሳስብ ነው። ጌታችን ኢየሱስ ክርስቶስ በሰንበት ቀን እንዴት ትፈውሳለህ ሲባል እንዴት በሰንበት ቀን አህያችሁ በጉድጓድ እንኳን ቢወድቅ አታወጡትም ወይ በማለት መልካም ስራ ከመስራትስ ያግዳል ወይ? ስለዚህ ሰንበት ማክበር ማለት ከመልካም ስራ መታቀብ ሳይሆን ከተለመደው የዕለት ተዕለት ስራችን ቆጠብ ብለን ነገር ግን እግዚአብሔር የሚከብርበትን ተግባር ማከናወን እንደሆነ ጌታችን ኢየሱስ ክርስቶስ በተግባር ያሳያል። እንግዲህ ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነ በዚህ ምድር የተመላለሰ ሰንበትን እንዴት እንዳከበረ ከወንጌሉ እንረዳለን። ይህ ሰንበት በሌላ ቃል የጌታ ቀን ተብሎም ይጠራል። እግዚአብሔር የሰራት ቀን ይህች ናት፣ ሐሴትን እናድርግ፣ በእርሷም ደስ ይበላን። መዝሙር 118 ቁጥር 24። እግዚአብሔር የሰራት የጌታ ቀን ይህች ናት፣ በእርሷም ደስ ይበለን፣ ሐሴት እናድርግ። ስለዚህ ሰንበት ጌታ ለእኛ የሰራት ቅዱስ ቀን ናት ማለት ነው። እንግዲህ ወደ ክርስትና ስንመጣ የትንሣኤ ቀን የአዲስ ፍጥረት መጀመሪያ፣ እንግዲህ በኃጢአት ምክንያት የቆሸሸውና የተበላሸው ዓለም እንደገና የታደሰበት፣ ተፈጥሮ እንደገና የታደሰበት ቀን ይህ የጌታ ቀን ነው እና አንዱም የሰንበት ምክንያት ነው። ለእኛ ለክርስቲያኖች የሰንበት ማክበር ምክንያታችን ከተፈጥሮም ከነጻነትም በተጨማሪ የጌታችን ኢየሱስ ክርስቶስ ሙታን መነሳት ነው። ኢየሱስ ክርስቶስ ከሳምንቱ በመጀመሪያው ቀን ከሙታን ተነሳ። ማቴዎስ ወንጌል ምዕራፍ 28 ቁጥር 1፣ ማርቆስ ወንጌል ምዕራፍ 16 ቁጥር 2፣ እንዲሁም ደግሞ ሉቃስ ወንጌል ምዕራፍ 24 ቁጥር 1፣ እንዲሁም ዮሐንስ ወንጌል ምዕራፍ 20 ቁጥር 1። በእነዚህ ሁሉ ጌታችን ኢየሱስ ክርስቶስ በሳምንቱ የመጀመሪያው ቀን ከሙታን ተነሳ ይላል። እንግዲህ ይህ አነጋገር መግቢያ ላይ እንዳልነው በብሉይ ኪዳን የሰንበት ቀን ቅዳሜ ነው ከተባልን ከሰንበት አልፎ የመጀመሪያው ቀን ደግሞ እሁድ ነው። ስለዚህ የሳምንቱ የመጀመሪያ ቀን እሁድ ነው። እንግዲህ በአይሁድ አቆጣጠር ሰንበት ቅዳሜ ነው። እሁድ የተለመደ የስራ ቀን ነበረ። ነገር ግን አሁን በሳምንቱ የመጀመሪያ ቀን ይኸውም እሁድ ጌታችን ኢየሱስ ከሙታን ተነሳ። የመጀመሪያው ቀን በመሆኑም ክርስቶስ ከሙታን የተነሳበት ዕለት የመጀመሪያው ፍጥረታት ያስታውሰናል። እንግዲህ እግዚአብሔር ፍጥረት የጀመረበት ቀን ነው የመጀመሪያው ቀን እና ጌታችንም ከሞት የተነሳበት ቀን ነው።
ዕለቱ ከሰንበት ወይም ደግሞ ቅዳሜ ማግስት የሚመጣ ስምንተኛው ቀን በመሆኑ በክርስቶስ ትንሣኤ የተገኘው የአዲስ ፍጥረት ተምሳሌት ነው። እንግዲህ በመጀመሪያው ፍጥረት እግዚአብሔር ዓለምን ፈጠረ፣ በሰባተኛው ቀን አረፈ ቅዳሜ። አሁን ደግሞ ጌታችን ኢየሱስ ክርስቶስ በመጀመሪያው ቀን ከሙታን በመነሳቱ ፍጥረት ዓለሙን አደሰው። እግዚአብሔር ሁሉንም ነገር ፈጠረ፣ ሁሉም ነገር መልካም ነው አለ ይላል ኦሪት ዘፍጥረት ላይ። ነገር ግን በኃጢአት ምክንያት ተበላሸ። ይህ የተበላሸው ተፈጥሮ ደግሞ በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ታደሰ። ስለዚህም የሳምንቱ የመጀመሪያ ቀን እንደገና አዲስ ፍጥረት የሆንበት አዲስ ቀን ሆነ። እንግዲህ ይህ ቀን ነው ለክርስቲያኖች የቀኖች ሁሉ መጀመሪያ፣ የበዓላት ሁሉ መጀመሪያ የጌታ ቀን ሲሆን እሁድ በሚል ስያሜም እንጠራዋለን ማለት ነው። ስለዚህ አሁን ወደ ክርስትና ስንመጣ የኛ ሰንበት እሁድ ቀድሞ በነበረው የሳምንቱ የመጀመሪያ የስራ ቀን የነበረ፣ እግዚአብሔር ዓለም መፍጠር የጀመረበት፣ ነገር ግን የተበላሸው ዓለም በጌታችን ኢየሱስ ክርስቶስ ሞትና ትንሣኤ የታደሰበት መሆኑ ነው። ቅዱስ ዩስጢኖስ እንደዚህ ይናገራል ስለዚህ ጉዳይ። እኛ ሁላችን በዚሁ የፀሐይ ቀን እሁድ ማለት ነው እንሰበሰባለን። ከአይሁድ ሰንበት በኋላ የሚመጣ ግና ደግሞ የመጀመሪያው ቀን ግዙፉን ነገር ከጨለማ በመለየት ዓለምን የፈጠረበት የመጀመሪያው ዕለት ነውና አዳኛችን ኢየሱስ ክርስቶስ ከሙታን ተለይቶ የተነሳውም በዚያ ዕለት ነው። እንግዲህ ጨለማ ከብርሃን የተለየበት የመጀመሪያ ፍጥረት የተሰራበት፣ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ከሞት የተነሳበት ይህ የፀሐይ ቀን፣ ፀሐይ የወጣበት ቀን፣ እንግዲህ አሁን የኛ ፀሐይ ክርስቶስ ነው። ከሙታን የተነሳበት ቀን እንሰበሰባለን፣ እናከብራለን በማለት ይናገራል ቅዱስ ዩስጢኖስ። እንግዲህ እሁድ የቀዳሚት ሰንበት ፍጻሜ ናት ማለት ነው። እንግዲህ እሁድ ቀድሞ የነበረው የአይሁድ ሰንበት ፍጻሜ ናት። የፍጥረት መጨረሻ እንዲሁም ደግሞ የፍጥረት የታደሰበት ዕለት የቀዳሚው ሰንበት የቀድሞው ሰንበት ፍጻሜ ሆነ። ስለዚህ ዕለተ እሁድ በየሳምንቱ በጊዜ ዑደት ቀድሞት ከሚመጣው ሰንበት በግልጽ ይለያል። በክርስቲያኖች ዘንድ የሰንበት ወይም የቅዳሜ ክብረ በዓል የሚተካው በዕለተ እሁድ ነው። ስለዚህም እኛ ክርስቲያኖች ዛሬ የእኛ ሰንበት እሁድ የሆነበት ምክንያት በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ነው። ነገር ግን ከዚህ በስተጀርባ ቀድሞ የነበሩትን ጽንሰ ሐሳቦች፣ ይኸውም እግዚአብሔር ዓለምን ፈጥሮ ያረፈበት፣ አይሁድ ነፃ የወጡበት ቀን በመዘንጋት ሳይሆን እነዚህ ሁለቱ ሐሳቦች ፍጽምና ያገኙት፣ ሙላት ያገኙት በጌታችን በኢየሱስ ክርስቶስ ትንሣኤ ስለሆነ ለእኛ ለክርስቲያኖች ሰንበት እሁድ ሆነ። እሁድ በክርስቶስ ፋሲካ አማካኝነት የአይሁድን ሰንበት መንፈሳዊ እውነት ከፍጻሜ ከማድረስ ጋር ሰው ለወደፊት በእግዚአብሔር ዘንድ ስለሚያገኘው ዘላለማዊ ረፍትም ምልክት ሆኖ ያውጃል። በሕግ ስር ሲፈጸም የነበረው አምልኮ ለክርስቶስ ምስጢር ፈር ቀዳጅ ሲሆን በዚያ የተፈጸመውም የክርስቶስን አንዳንድ ገጽታዎች አስቀድሞ የጠቆመ ነበር። እንግዲህም እግዚአብሔር እስራኤላውያንን ከባርነት ነፃ ወጣ ስንል፣ እንግዲህ ነፃነት ስንል ከአንድ ገዢ ነፃ ወጥቶ ራሱን የቻለ መንግስት የመሆን ጉዳይ ሳይሆን ፍጹም ነፃነት ማለት በክርስቶስ ነፃ መውጣት፣ ከኃጢአት ነፃ መውጣት፣ ከሰይጣን እስራት መፈታት ስለሆነ ትልቁ መደምደሚያው ይህ ነፃነት ነው። እንግዲህ ምናልባት በበዓሉ አጠራር የእስራኤላውያን ፋሲካ ፓስካ ብለን እናከብረዋለን። Passover ወይም ደግሞ መሻገር። ይህ መሻገር እንዳለ ሆኖ የብሉዩ ዋናውና ትክክለኛው ለሰው ዘር ሁሉ ፓስካ ወይም መሸጋገር የሆነው የትንሣኤ ምስጢር ነው። ስለዚህም የእኛ የክርስቲያኖቹ ሰንበት ወይም አዲሱ ሰንበት የቀድሞውን ሰንበት ወደ ፍጽምና ያደረሰ ነው ማለት ነው። የአንጾኪያው ቅዱስ ኢግናጢዮስ ስለዚህ ጉዳይ ሲናገር በቀድሞ ስርዓተ ነገር ይመሩ የነበሩ ሰዎች አዲስ ተስፋን አገኙ። ከእንግዲህ የሚያከብሩት ቀዳሚት ሰንበትን ሳይሆን በሕይወታችን በእርሱና በሞቱ የተቀደሰችውን የጌታን ቀን ነው ይላል። እንግዲህ ከአሁን በኋላ ክርስቲያኖች የሚያከብሩት የቀድሞዋ ሰንበት ሳይሆን አሁን ጌታ የተነሳበት የተቀደሰችው የጌታ ቀን ነው። እንግዲህ ይህ ቀን የፋሲካ ቀን ነው።
እንግዲህ እሁድ አንዳንድ ቅዱሳን ምን ይሉታል? ሳምንታዊ ፋሲካ ይሉታል። እንግዲህ እያንዳንዱ እሁድ ሳምንታዊ ፋሲካ ነው። ይህ ፋሲካ ደግሞ የጌታ ቀን ነው። በባህሪው በሰው ልብ ውስጥ የተቀረጸው ስነ ምግባራዊ ሕግ እግዚአብሔር ለሁሉም ላደረገው ጠቅላላ መልካም ነገር ሁሉ ምልክት ይሆን ዘንድ ውጫዊ ግልጽና ይፋ የሆነ ደንብን ተከትሎ የሚከናወነውን አምልኮ ተግባራዊም የሚያደርገው በእሁድ ክብረ በዓል ነው። እንግዲህ የእሁድ ክብረ በዓል ማለት የእሁድ መስዋዕተ ቅዳሴ፣ ዕለተ ሰንበትን ማክበር ሌሎች ሕግና ስርዓቶች አምልኮቻችን ሁሉ ወደ ፍጽምና የሚያደርስ ነው እና በዚህ ምክንያት ነው በጥንት ዘመን ክርስቲያኖች በስደትና በእስራት በነበሩበት ጊዜ እንዴት ያለ ሰንበት ቅዳሴ መኖር እንችላለን? እንዴት ያለ እሁድ ቅዳሴ እንኖራለን? ይሉ ነበረ ይባላል። በእሁድ የሚከናወነው አምልኮ አካሄዱንና መንፈሱን የወሰደው የሕዝቡ ፈጣሪና መድኃኒት የሆነ ጌታን ለማመስገን በየሳምንቱ ይደረግ ከነበረው ክብረ በዓል ስለሆነ የብሉይ ኪዳን ስነ ምግባራዊ ሕግን ከፍጻሜ ያደርሳል። እንግዲህ ቀደም ብለን ባየንበት በግልጸት ታሪክ ላይም አዲስ ኪዳንና ብሉይ ኪዳን የተነጣጠሉ አይደሉም። ሁለት ሆነው ግን ተፈጻጻሚ፣ አንዱ ሌላውን የሚያሟላ ነው። አዲስ ኪዳንም ያለ ብሉይ ኪዳን አንረዳውም፣ ብሉይ ኪዳንም ያለ አዲስ ኪዳን ፍጻሜ አያገኝም። ስለዚህም በዚህ ሰንበት የቀድሞዎቹ ሰንበት ሁሉ ፍጻሜ ያገኛሉ። የቀድሞዎቹ ተሽረዋል ወይም እነዛ ሀሳቦች ውድቅ ሆነዋል ሳይሆን በዚህ ሰንበት ማክበር የቀድሞዎቹም ሰንበቶች ተሟልተዋል ማለት ነው። እናም የቀዳሜው ሰንበት በእሁዱ ሰንበት በጌታ ቀን ሙላት ያገኛል። የእሁድን መስዋዕተ ቅዳሴ በተመለከተ በጌታ ቀን የሚከናወነው የእሁድ ክብረ በዓልና መስዋዕተ ቅዳሴ የቤተ ክርስቲያን ሕይወት እምብርትና ማዕከል ነው። እንግዲህ የእሁድ ቅዳሴ በእርግጥም የክርስቲያናዊ ሕይወታችን እንቅስቃሴ ማዕከል ነው። ለዚህም ነው ከቤተ ክርስቲያን ትእዛዛት አንዱ በእሁድና በበዓል ቀን ቅዳሴ ስማ የሚለው። በእሁድና በበዓል ቀን ቅዳሴ ማስቀደስ፣ ቅዳሴ መሳተፍ እንዳለብን ይነግረናል። እና ክርስትና ያለ እሁድ ቅዳሴ ወይም ያለ እሁድ ልንኖረው አንችልም። ለዚህም ነው እንግዲህ በምንም አይነት ሁኔታ ላይ ብንሆን እሁድ የጌታ ቀን ለጌታ መስጠት እንዳለብን። በሐዋርያዊ ባህል ባቆየልን ባህል መሰረት የፋሲካውን ምስጢር ክብረ በዓል የሚከናወንበት እሁድ የመላይቱ ቤተ ክርስቲያን የላቀ ቅዱስ ዕለት ሆኖ መከበር አለበት። እንግዲህ ዕለተ ሰንበት በቤተ ክርስቲያናችን ሕይወት የላቀ ትልቁ የተቀደሰ ቀን ነው። ይህ ቀን ቅዱስ ነው ስንል ለመላው ቤተ ክርስቲያን ያለ እሁድ ቅዳሴ መጓዝ አንችልም። የምዕራቡ ሕገ ቀኖና ስለዚህ ጉዳይ ሲናገር የጌታችን የኢየሱስ ክርስቶስ ልደት፣ ጥምቀት፣ ዕርገት፣ የክርስቶስ ሥጋና ደም በዓል፣ የመድኃኔ ዓለም እናት ማርያም ፍጹም ንጹሕ የሆነችው የጽንሰቷ በዓል፣ የፍልሰቷ በዓል፣ የቅዱስ ዮሴፍ በዓል፣ የቅዱሳን ሐዋርያት ጴጥሮስና የጳውሎስ በዓል እንዲሁም የሁሉም ቅዱሳን በዓላት መከበር አለባቸው። እንግዲህ የመጀመሪያው እሁድ ሆኖ እነዚህ በዓላት ደግሞ በልዩ ድርብ ሰንበት ሆኖ መከበር አለባቸው ብሎ ያውጃል። ስለዚህም እነዚህ ሰንበት የሚከበሩበት ጽንሰ ሐሳቡ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤን ምስጢር የሚያጎለብቱ በመሆናቸው ነው የዚህን ሰንበት ቀናት በልዩ በቤተ ክርስቲያን ተደንግገው የሚከበሩት። ስለዚህ ዋናው ሰንበት ዕለተ ሰንበት ማክበር ነው። ተጨማሪ ብዙ በዓላት ይህንን የዕለተ ሰንበቱን ምስጢር የጌታችን የኢየሱስ ክርስቶስ ሞትና ትንሣኤን የሚያጎሉ በዓላት መከበር አለባቸው ብሎ ያውጃል። ክርስቲያኖች በአንድነት መሰብሰብን ተግባራዊ ማድረግ የጀመሩት ገና በሐዋርያት ዘመን ነው። ወደ ዕብራውያን የተላከው መልእክትም ዘወትር እየተገናኘን እርስ በርሳችን እንበረታታ እንጂ አንዳንዶች ማድረግ እንደለመዱት መሰብሰባችንን አንተው በማለት በዕለተ ሰንበት መሰብሰብና ማክበር በቤተ ክርስቲያን ገና በሐዋርያት ዘመን እንደተጀመረ ያስታውሰናል። በእኛም ዘመን ሀገረ ስብከት ሰበካዊ ክልል ውስጥ የተቋቋመ የክርስቲያን ማህበረሰብ የሚኖርባት የተወሰነች ስፍራ ወይም ቁምስና የምትባለው ቁምስና በሀገረ ስብከቱ ጳጳሳዊ ስልጣን ስር ሆኖ እንዲያስተዳድር የነፍሳት እረኞች እና ኃላፊነት የተቀበለ ቆሞስ አላት እና ይህ ቁምስና ሁልጊዜ በዕለተ ሰንበት ቅዳሴ በመሰብሰብ ልክ የሐዋርያት ዘመን ሲወርድ ሲዋረድ የመጣው የክርስቲያኖች አንድነት በጋራ እግዚአብሔርን የማምለክ ስርዓት እንዲፈጽሙ ይህ የቤተ ክርስቲያን ትእዛዝ ነው። ስለዚህ ሕዝበ እግዚአብሔር በዕለተ ሰንበት ቅዳሴ መገናኘት አንዱ የዕለተ ሰንበትን የማክበር ስነ ስርዓት ነው። ስለዚህ የመጀመሪያው ቤተክርስቲያን የምታከናውነው ተግባር በጋራ በቤተ ክርስቲያን ተሰብስበው መስዋዕተ ቅዳሴ ማቅረብ፣ መጸለይ፣ ይህ የጌታን ቀን መቀደስ፣ ዕለተ ሰንበትን የማክበር ነው። የቤተ ክርስቲያን ትእዛዝ የጌታን ሕግ በትክክል ይገልጻል። ምዕመናን በእሁዶችና በቤተ ክርስቲያን በተወሰኑ ሌሎች በዓላት እና ቀናት በቅዳሴ መሳተፍ ግዴታ እንዳለባቸውም ይገልጻል። እንግዲህ በቅዳሴ መሳተፍ ግዴታ ቅድም እንዳልኩት በእሁድና በበዓል ቀን ቅዳሴ መሳተፍ፣ እንግዲህ በቅዳሴ መሳተፍ ግዴታ ተግባራዊ የሚሆነው በበዓል ቀን ወይም በበዓል ዋዜማ በየትም ስፍራ በካቶሊክ ስርዓት የሚከናወን ቅዳሴ ላይ በመገኘት ነው። ስለዚህ እያንዳንዱ ካቶሊካዊ ከምንም በላይ የአምልኮቱን ስርዓት የሚፈጽመው እግዚአብሔርን ማምለኩን ሰንበትን ማክበሩን የሚገልጽበት ትልቁ ተግባር የዕለተ ሰንበት መስዋዕተ ቅዳሴ ነው። ስለዚህ በዚያ መሳተፍ ክርስቲያናዊ ግዴታ ነው፣ ለእኛም ደግሞ በረከት ነው። እንዲሁም ደግሞ የጸጋና የእረፍት ቀን ነው። ሰንበት ከተለመደው እንቅስቃሴ የምናርፍበት፣ በነፍስም በስጋ የምናርፍበት፣ የእግዚአብሔርን ጸጋ የምናመሰግንበት፣ እግዚአብሔር ስራውን ሁሉ ከፈጸመ በኋላ በሰባተኛው ቀን አረፈ። እንዲሁም የሰው ሕይወት የስራና የእረፍት ጊዜ ሊኖረው ያስፈልጋል። የጌታ ቀን መደንገግ ሰዎች እንዲደሰቱና በሚገባ እንዲዝናኑ እንዲሁም ቤተሰባዊ፣ ባህላዊ፣ ማህበረሰባዊና መንፈሳዊ ሕይወታቸውንም እንዲያዳብሩ ይረዳል። እንግዲህ የሰው ሕይወት ስራ ብቻ አይደለም። ስለዚህ ቤተሰባዊ ሕይወት አለ፣ ማህበራዊ ሕይወት አለ፣ መንፈሳዊ ሕይወት አለ። እነዚህ ሁሉ አያይዞ እንዲያገኝ አንድ ሰው በሳምንት አንድ ቀን ከአምላኩ ጋር እንዲገናኝ፣ ከወዳጆቹ ከወንድሞቹ እህቶቹ ጋር እንዲገናኝ፣ እግዚአብሔርን ማፍቀሩን ሰውንም ማፍቀሩን የሚገልጽበት ሕይወት እንዲኖረው ያስፈልጋል። ሰው በስጋና በነፍስ እግዚአብሔር የሚከብርበት ሕይወት እንዲኖረው ዕለተ ሰንበት ማክበር ተገቢ ይሆናል ማለት ነው። የእውነት ፍቅር የተቀደሰ የመዝናናት ጊዜን ይሻል። የፍቅር ጥያቄ ተገቢ ስራን ይቀበላል በማለት ቅዱስ አውግስጢኖስ ይናገራል። ስለዚህ የኛ ሕይወት መንፈሳዊ፣ ማህበራዊም ሰብአዊም ነው። ስለዚህ ሁለንተናዊ መታነጽ ይጠይቃል። ቅድስናችንም ሁለንተናዊ መታነጽን ያገናዘበ ነው። ስለዚህ የሰው ልጅ ዕለተ ሰንበትን ማክበር አለበት ስንል ከመንፈሳዊ ሳይሆን እይታ ብቻ የእግዚአብሔርን ትእዛዝ መፈጸም ብቻ ሳይሆን ስነ ልቦናዊውም፣ መንፈሳዊም፣ ማህበራዊውም፣ ቤተሰባዊም ሕይወቱ እንዲሁም ማህበራዊ ሕይወቱም የሚገነባለት ስለሆነ ዕለተ ሰንበትን ማክበር፣ በዓላትን ማክበር እንደው ዘላለማዊ ሕይወት መንግስተ ሰማይ መጠበቅ ሳይሆን እዚሁ ምድር ላይ ሆነን በእርግጥ በእግዚአብሔር መንግስት መኖራችን የሚታይበት ነው። ሰንበትንና የበዓላትን ቀን ለመቀደስ ጠንከር ያለ የጋራ ጥረትም ይጠይቃል። እንግዲህ እያንዳንዱ ክርስቲያን የጌታን ቀን ከማክበር የሚያግድ አስፈላጊ ያልሆነ ማንኛውም ስራ ወይም ትእዛዝ ለሌሎች ሰዎች ከመስጠት መቆጠብም አለበት። እንግዲህ አንድ ሰው ራሱ ማክበር አለበት፣ ሌሎችም በዓል እንዲያከብሩ ዕለተ ሰንበትን እንዲያከብሩ ምክንያት መሆን መቻል አለበት። እንግዲህ እኔ ዕለተ ሰንበት እያከበርኩ ሌሎች ግን ስራ ላይ እንዲውሉ ማድረግ ክርስቲያናዊ አይደለም። ስለዚህም ክርስቲያናዊ የሆነ ተቋም ወይም ደግሞ ክርስቲያኖች የሚመሩት ማንኛውም እንቅስቃሴ ዕለተ ሰንበትን ማክበር ታሳቢ ያደረገ ሊሆን ይገባል። አሁን ባለንበት ዘመን እንግዲህ ብዙ ጊዜ መጠቀም፣ ብዙ ትርፍ ማግኘት፣ ብዙ ማምረት ወደሚል ማቴሪያላዊ ወይም ደግሞ ቁሳዊ የሆነ ነገር ያዘነበለበት ዘመን ስለሆነ አንዳንድ ጊዜ እሁድና በዓል ቀን መለየት ራሱ አስቸጋሪ እየሆነ መጥቷል። አንዳንድ ጊዜ እሁድ ቀንም ፈተና ይኖራል፣ እሁድ ቀንም ገበያ ክፍት ይሆናል። እሁድ ቀን ሁሉ የተለመደ ልክ ሌላ ቅዳሜ ወይም ሌላ አርብ የሆነ እስኪመስል ድረስ ዓለም የራሱ ተጽዕኖ አለ በእኛ ላይ የሚያደርገው ነገር ግን እኛ ራሳችን የዛ ተጽዕኖ ፈጣሪ ወይም ደግሞ የዛ ተጽዕኖ አራማጅ መሆን ግን የለብንም። ስለዚህ ዕለተ ሰንበት አክብር፣ የጌታ ቀን የተቀደሰች ናት። እግዚአብሔር ራሱ ዓለምን ከፈጠረ በኋላ እረፍት ያደረገባት ናት። የነጻነታችን ቀን ናት። የደህንነታችን የጌታ ቀን ስለሆነች የእረፍት ቀን ጌታን የሚከበርበት ሰንበት ማክበር ክርስቲያናዊ ሕይወት ምልክት ነው። ስለዚህም ዕለተ ሰንበት የጌታን ቀን አክብር ይላል የእግዚአብሔር ትእዛዝ። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች በክርስቶስ ወንድሞችና እህቶች የሆናችሁ የዛሬው ትምህርታችን በዚህ እናጠቃልላለን። ምናልባት እስቲ እያንዳንዳችን በየቤታችን እንዴት ነው የጌታን ቀን ሰንበትን የምናከብረው? መጀመሪያ ነገር እንደው እግዚአብሔርን ለማሰብ ቆምን የምንልበት ጊዜ አለን። ዕለተ ሰንበትስ ማክበር አለብን ብለን እናምናለን። የእግዚአብሔር ትእዛዝ መሆኑንስ እናውቃለን። ጌታ የቀደሰው ቀን መሆኑንስ እንገነዘባለን ወይ የሚለው እንግዲህ እንደ ቤተሰብም አብረውን ካሉ ጋር ብንወያይበትና ምክንያታዊ በሆነ ግንዛቤ ባለው መልኩ ዕለተ ሰንበትን እንድናከብር፣ የምናከብረውም ደግሞ እንደው እግዚአብሔርን ፈርተን ለእግዚአብሔር ብቻ ሳይሆን ለእኛም መንፈሳዊ፣ ማህበራዊ፣ ቤተሰባዊ፣ ስነ ልቦናዊም ሕይወትም በእርግጥም አስፈላጊ እንደሆነ፣ ለጽድቅ ሕይወትም አስፈላጊ መሆኑን ተገንዝበን እንዲሆን ይገባል። እንግዲህ እስከ ሳምንት እግዚአብሔር በቸርነቱና በጸጋው ይጠብቀን። ጌታችን ኢየሱስ ክርስቶስ ዛሬም ዘወትርም ለዘላለምም ንጉሥ ነው። አሜን።